ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ። መታዘዝ በሚል አጭር ቃል እናያለን። እስቲ መታዘዝ መልካም ነው በሉ። ከጎናቸው ያለውንም ሰው ጥቂት መታዘዝ በሉት፣ ረጅም የበረከት ሕይወት ያስጉዛል በሉት። ድገሙና በሉት፣ ጥቂት መታዘዝ ረጅም የበረከት ሕይወት ያስጉዛል። መታዘዝ ለአዛዡ ያለውን ፍቅር ያሳያል። በአዛዡ ላይ ያለውን መታመን ያሳያል። ፈቃደኛነትን ይገልጣል። እነዚህ ሶስቱ ተደማምረው የበረከት መንገድ ይከፍታሉ። የታላቅነትን ጎዳና ይዘረጋሉ። ታላቅነትን እንደምትወድ አውቃለሁ በሉት። ትልቅነትን የሚጠላ ስለሌለ። ታላቅነት ግን የዕድል ውጤት አይደለም፣ የመታዘዝ ነው። የሚታዘዙ ሰዎች የታላቅነት መንገድ ላይ የወጡ ናቸው። መታዘዝህን ቀጥል፣ ታላቅነትህ ይጨምራል። አሜን። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 5 ቁጥር 19 መነሻችን ይሆናል። አለፍ አለፍ ብዬ ነው የምናገረው ካለን ሰዓት አንጻር። እንዲህ ይላል፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በአንድ ሰው አለመታዘዝ ብዙዎች ምን ሆኑ አለ? ኃጢአተኞች ሆኑ። በአንድ ሰው አለመታዘዝ። ለምንድን ነው ያልታዘዘው? እሺ አንዱ እሱ ለምን የራሱን ኃጢአተኛ አልሆነም? ብዙዎች ኃጢአተኛ ከሆኑ በአንድ ሰው አለመታዘዝ ብዙዎች ኃጢአተኛ ከሆኑ ለምን ኃጢአት የሰራው ኃጢአተኛው ብቻውን፣ ያልታዘዘው ብቻውን ለምን ኃጢአተኛ አልሆነም? እዛ ጋር ምንም የሌለባቸውን ሰዎች ያካተተና ሕይወታቸውን ያበላሸ ይመስላል። እዛ ጋር በዛው ቢዘጋው ኖሮ አንዱ በሰራው ኃጢአት አለመታዘዝ ብቻውን ኃጢአተኛ ቢሆን፣ አንዱ ደግሞ በሰራው ብቻውን ምን ይሆን ነበር? ጻድቅ ይሆን ነበር። የሰማችሁ ነው። ስለዚህ በአንዱ አለመታዘዝ ምክንያት ብዙዎች ኃጢአተኞች እንደሆኑ፣ በአንዱ መታዘዝ ምክንያት ደግሞ ብዙዎች ምን ሆኑ ይላል? ጻድቃን። ምን እነማን ናቸው እነዛ አንዳንድ ያላቸው? ሰውን ሁሉ ሊወክሉስ እንዴት ቻሉ? የአንዱ አለመታዘዝ የሁሉ ሆኖ እንዴት ተቆጠረ? የአንዱስ መታዘዝ የሁሉ እንዴት ሆኖ ተቆጠረ? በአንዱ አለመታዘዝስ የመጣ መተላለፍ ኃጢአት ሁሉን እንዴት አገኘው? በአንዱስ መታዘዝ ምክንያት ሌሎቹን እንዴት ጽድቅ አገኛቸው? የሰራ እሱ፣ የታዘዘ እሱ፣ ለአዛዡ ፍቅር ያለው እሱ፣ በአዛዡ ላይ እምነት ያለው እሱ፣ አዛዡን ለመታዘዝ በጎ ፈቃደኛ የሆነ እሱ፣ የሌሉት እንዴት ጻድቃን ሆኑ? እነዛን ለማግኘት እነዚህ ሁለቱ እነማን ናቸው? ሁለቱ እነማን ናቸው? የጽድቅ ዘርጊና የኃጢአት ዘርጊ፣ ሁለቱን ያስፋፉ፣ ሁሉ ሰው ውስጥ ሁሉ ይዘው የገቡ እነማን ናቸው? የመጀመሪያው አንዱ በአንዱ ኃጢአት ምክንያት ሁሉ ኃጢአተኞች፣ በአንዱ አለመታዘዝ ምክንያት ሁሉ ኃጢአተኞች ሆኑ የተባለበት አዳም ነው። የመጀመሪያው አዳም። እንዴት ታዲያ እኛስ ጋር ደረሰ? አዳምን መጽሐፍ ቅዱስ ነግሮን ስለ አዳም ተምረን እንጂ አላየነውም፣ አላወቅነውም። ሲሳሳት ሲተላለፍ አላወቅንም። ምን እንደሰራም አናቅም፣ ተነግሮን ነው። የእሱ ኃጢአተኛ ተባባሪ እንሁን አንሁን እንኳን መች ታወቀና እሱ በሰራው እኛ ኃጢአተኞች ልንሆን ቻልን። የእግዚአብሔርም ቃል እንደሚለው አዳም ሊመጣ ያለው ትውልድ ሊመጣ ላለው ሰው ምን ነበረ ይላል? ዘር ነበረ ይላል። እንግዲህ ምን ማለት ነው? እኛ ጌታ ኢየሱስ ወደ እኛ ከመምጣቱ በፊት ኃጢአተኛ ሆነን የተፈረጅነው እኛ ኃጢአትን ሰርተን ሳይሆን፣ ኃጢአተኛም የተባልነው ኃጢአትን አድርገን ሳይሆን ዘራችን ምን ስላደረገ ነው? ኃጢአት ስላደረገ፣ ስለተላለፈ፣ ስላልታዘዘ እኛ ምን ሆንን? ኃጢአተኞች ሆንን። እንዲሁ ደግሞ ሁለተኛው የታዘዘውና በእርሱ ምክንያት ደግሞ ሰዎች ሁሉ ጻድቃን የሆኑበት ጌታችን ኢየሱስ ነው። ጌታ ስሙ ይባረክ። ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደሚናገረው የመጀመሪያው ሰው ከምድር ምድራዊ ነው፣ እንደሱ የሆኑቱ የእሱ የሆኑቱ ደግሞ እንደርሱ ምኖች ናቸው ይላል፣ ምድራዊ ናቸው ይላል። የሁለተኛው ሰው ከሰማይ ሰማያዊ ነው። ከእርሱ የሆኑት ሁሉ እንደ እርሱ ምኖች ናቸው ይላል፣ ሰማያዊ። ምንድን ነው ሰማያዊ ያደረጋቸው? ምንድን ነው ምድራዊ ያደረጋቸው ቢባል ዘር ነው። ዘር ተላለፈ። ዘር ነው የተላለፈው። እግዚአብሔር አምላክ ሰዎችን ሲፈጥር ለሱ ያላቸውን ፍቅር የሚያይበት፣ የሚያውቅበት፣ በእርሱ ላይ ያላቸውን መታመን የሚያይበት፣ እርሱ የሚላቸውን ለማድረግ በጎ ፈቃድ እንዳላቸው የሚያውቅበት አንድ ነገር አስቀመጠ። ያስቀመጠው ለመሞቻ ሳይሆን እነዚህን ሶስቱን ነገሮች መለያ ነበር። እነዚህን ሁሉ ብላ፣ እችኛዋን አትብላ፣ ይሄን በበላህ ቀን ሞትን ትሞታል፣ አትብላ። ማንም ሰው የሚወደውን ሰው ቃል መተላለፍ አይፈልግም። ማንም ሰው ምን ግድ ስለሚለው? ፍቅር ግድ ስለሚለው። ማንም ሰው የሚወደው ሰው ካዘዘው የእሱን ደግሞ ለመፈጸም ያምነዋል። የምትወዱትን ታምናላችሁ፣ ያምነዋል። ማንም ሰው የሚያምነው ሰው፣ የሚታመነው ሰው አንድ ነገር አድርግ ካለው ያንን ነገር ለማድረግ ምን ይላል? ይነሳሳል። በጎ ፈቃድ ይኖረዋል። እነዚህን ሶስቱንም ነገሮች ለእግዚአብሔር ያለውን አዳም አጣ። በምን ታወቀ? አታድርግ የተባለውን በማድረጉ፣ ባለመታዘዙ። ዛሬም እንደዚሁ ነው። እግዚአብሔር ምንም ይበለን እሱ እግዚአብሔር ነው። አድርጉ ያለንን ስናደርግ የመጀመሪያ ነገር ለእሱ ያለንን ፍቅር በዛ እናስረዳለን። ሁለተኛ እግዚአብሔርን ራሱ መታመናችንን እናስረዳለን። ሶስተኛ በጎ ፈቃድ እንዳለን፣ በበጎ ፈቃድ ፍቅር ካለ ግዴታ የለም አደል? አሁንም እግዚአብሔር ከኛ እነዚህን ሶስቱን ነገሮች ማግኘት ይፈልጋል። አዎ ይገባዋል። ለዚህ ነው ጌታ ኢየሱስም መጣና ሲናገር እንደዚህ አለ፣ ብትወዱኝስ ቃሌን ትጠብቃላችሁ፣ ወይም ቃሌን የሚጠብቅ እርሱ የሚወደኝ ነው። የሚሰጠን እያንዳንዷ ትእዛዝ በመፈጸም ባለመፈጸም ለእግዚአብሔር ያለንን ፍቅር፣ በእግዚአብሔር ላይ ያለንን መታመን፣ እግዚአብሔር ለሚለን ነገር በራስ ተነሳሽነት፣ በራስ ፈቃደኝነት ተነሳሽነት ማድረግ አለማድረጋችን የሚያሳይ ነው። ከነዚህ ውጪ ሆነን መኖር አንችልም። የመጀመሪያው ሰው መታዘዙን ሲያቆም፣ ባለመታዘዝ ምክንያት እነዚህን ሶስቱን ነገሮች ሲያጣቸው፣ በእግዚአብሔር ፊት መታየት ሲያቅት ሰውየው ምን ሆነ? ኃጢአተኛ ሆነ። የእርሱ የሆኑት ሁሉ እንደ እርሱ ምን ሆኑ? ኃጢአተኞች ሆኑ። እግዚአብሔር ግን ደግ ነውና፣ መሐሪ ነውና፣ ፍቅር ነውና ያ ጀርባውን የሰጠውን ሰው ከእግዚአብሔር ይልቅ የሰይጣንን ሐሳብ፣ የእሱን ፍቅር፣ የእሱን ፈቃድ፣ የእሱን ሐሳብ ተከትሎ እሱ በዘረጋለት ሕይወት የሄደውን ሰው እንደገና እግዚአብሔር የራሱ ለማድረግ አንድ የሚታዘዝ ሰው አመጣ። እንደገና ያንን የሚታዘዘውን ሰው ደግሞ ቀጣይ ላሉ ሁሉ ሰው የሰዎች ዘር አደረገው። አሁንም ልክ እንደ መጀመሪያው አዳም ባለመታዘዝ ለሌሎቹ ዘር እንደሆነ በመታዘዝ ደግሞ ምን እንዲሆን? ዘር እንዲሆን። እስቲ እግዚአብሔር ደግ ነው በሉ። ከገለጠው ይሄም ቃል እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እግዚአብሔር የፍቅር አምላክ ነው። እዚህ ውስጥ ስታዩ የመጀመሪያው ነገር እና ትልቁ ስታዩ ሰው ከእግዚአብሔር የተቀበለውን ፍቅር መልሶ ለእግዚአብሔር እንዲሰጥ ነው እንጂ ሰው አይደለም በመጀመሪያ እግዚአብሔርን የወደደው። እግዚአብሔር ነው ሰውን የወደደው። እግዚአብሔር ለሰው ልጅ ያለው ፍቅር ነው ሰውን ወደዚህ ዓለም እንዲመጣ ያደረገው። ወደ ራሱ አስጠግቶ በራሱ መልክ በራሱ ምሳሌ የራሱን ባህሪ አስይዞ ሰውን ወደዚህ ምድር ሊያመጣ ምክንያት የሆነው እግዚአብሔር ለሰው ልጆች ያለው ፍቅር ነው። ያንን ፍቅር የተቀበሉ ናቸው፣ ወይም በዛ ፍቅር ውስጥ የሚኖሩ ናቸው ለእግዚአብሔር ፍቅር ምላሽ መስጠት የሚችሉት። ከዛ ፍቅር ውስጥ ከወጡ ግን ለጌታ ፍቅር ምላሽ መስጠት አይችሉም። በአዳም ምክንያት ሰዎች ሁሉ እንኳን ኃጢአተኞች ሆነው ከእግዚአብሔር ምሕረትና ቸርነት ጎድለው ከክብር ጎድለው ሲኖሩ እንደገና እግዚአብሔር ለሰው ልጆች ባለው ፍቅር እና ምሕረት ተነሳሽነት አንድ ሰው ፈለገ። አንድ ሰው ፈለገ ሰዎችን የሚምርበት፣ አንድ ሰው ፈለገ ሰዎችን የሚባርክበት። ወደ ጌታ ከመምጣታችን በፊት ማንን አገኘ? አብርሃምን አገኘ። አብርሃም እግዚአብሔር በፈቀደለት ልክ ታዘዘ፣ በተናገረው ባዘዘው ልክ ሄደ።
የእግዚአብሔርን ፈቃድ ፈጸመ። ከሱ የተነሳ የአብርሃም ዘሮች ሁሉ ምን ተባሉ? ተባረኩ። ባንተ ምንህ ይባረካል አለው፣ ዘርህ ይባረካል አለውና። አሁንም እዛ ጋር አልበቃውም እግዚአብሔር። በአብርሃም ብቻ ከሆነ ሰው የሚባረከው አይሁድ ብቻ ሊባረክ ነው። እስራኤላዊ ሁሉ ብቻ ሊባረክ ነው። እግዚአብሔር ደግሞ ዓለምን ሁሉ መባረክ ፈለገ። ዓለምን ሁሉ መማር ፈለገ። ዓለምን ሁሉ የራሱ እንደገና ማድረግ ፈለገ። የአብርሃምን ትውልድ ቆጠረና ለዓለም ሁሉ የሚበቃ ደግሞ ማንን አመጣ? ኢየሱስን አመጣ ከአብርሃም ዘር ውስጥ። አብርሃም ባይታዘዝስ ኖሮ፣ አብርሃም እሺ ባይልስ ኖሮ፣ አብርሃም እንደታዘዘ ብዙ ቦታዎች ላይ እግዚአብሔር እንደ ምሳሌ ይናገራል። ለምሳሌ ዘፍጥረት 26ን ስታነቡት በአብርሃም ዘመን ከነበረበት ይልቅ የከፋ ረሃብ ሆነ ይላል በይስሐቅ ዘመን። እና አብርሃምም ረሃብ ሲገጥመው ግብፅ ሄዶ ከረሃቡ እንዳረፈ አባቱ እንዳረፈ ስለሚያውቅ ልጅም ያንን መንገድ ሊደግም ሲፈልግ አትሄድም አለው። አትሄድም፣ አትሄድም፣ እዚሁ ተቀምጠህ ዝራ፣ አትሄድም፣ ዘርህን ይዘህ አትሄድም፣ አትሄድም አለው። ከዛ ወደ አብርሃም ነው የመለሰው። አባትህ አብርሃም ቃሌን ፈጸመ አለው፣ ሰማኝ አለው፣ ትእዛዜን ሁሉ አደረገ አለው። አብርሃም ለመባረኩ ምክንያት አይደለም አብርሃም ብቻ፣ የአብርሃም ትውልድ ሁሉ ለመባረክ ምክንያት አብርሃም ምን ስላለ ነው? ስለታዘዘ ነው። በደንብ እዩት። አብርሃምን ሰፋ አድርጋችሁ እዩት። ዛሬ የትኛው ትውልድ ነው አብርሃም አባታችን አይደለም የሚል? ሁሉ አብርሃም አባታችን ነው የሚለው። አብርሃም በምንለው በዚህ አጠራር፣ በሌላም አጠራር አብርሃም አባታችን ነው ነው የሚባለው። ከምን የተነሳ? አብርሃም ምን አድርጓል? ታዟል። ሲታዘዝ ግን ቀሎት አልታዘዘም። ለአብርሃም የመጣለት ትእዛዝ ቀላል አልነበረም። እንደ አዳም እንኳን አልነበረም። አብርሃም የ75 ዓመት ሰው ሆኖ ነው እግዚአብሔር ወደ እሱ የመጣው። ምንድን ነው ያለው? ከሀገርህ፣ ከዘመዶችህ፣ ከአባትህ ቤት እኔ ወደማሳይ ምድር ውጣ። ይህንን ሁሉ ትተህ ውጣ። ሀገር አልባ ሁን። ቀላል አይደለም። ትውልድ አልባ ሁን። ቀላል አይደለም። የአባትህን የዘመዶችን ቤት ትተህ ውጣ። ቀላል አይደለም። ግን ምንድን ነው እንዲቀለው ያደረገው? ለአብርሃም ሀገሩን ትቶ፣ ዘመዶቹን ቤት ትቶ፣ የአባቱን ቤት ትቶ እንዲወጣ ጉልበት የሆነው አቅም የሆነው ምን ነበር? ለእግዚአብሔር ያለው ፍቅር። ጌታ ይባርክህ። ጌታ ስሙ ይባረክ። ያ ጉልበት ሆነው፣ ያ አቅም ሆነው። ዛሬም እኛ ለእግዚአብሔር እንዲህ አይነት ፍቅር ካለን ምንም ነገር እግዚአብሔር አድርጉ የሚለንን ከማድረግ ወደ ኋላ አንመለስም። ለእግዚአብሔር ያለው ፍቅር፣ እግዚአብሔር አንተ እኮ ከሀገር ትበልጥብኛለህ፣ አንተ እኮ ከትውልድ ትበልጥብኛለህ፣ አንተ እኮ ከአባቴ ቤት ትበልጣለህ። ዕብራውያን ጸሐፊ ሲናገር አብርሃም ወዴት እንደሚሄድ እንኳን ሳያቅ ነው የሚለው። የሚገርም ነው። ስዕል ሳይኖረው ይሄንን ነው የማገኘው፣ ይሄንን ነው የማተርፈው። የሚገርመው ነገር የአብርሃም ፍቅር ልዩ የሚያደርገው በየትኛውም ሁኔታ ውስጥ target የሚያደርገው እግዚአብሔርን ራሱን እንጂ ሁኔታዎች አይደለም። ለእግዚአብሔር ያለን ፍቅር ትክክል ካልሆነ ሁሉን ነገር በእግዚአብሔር ማግኘት ነው የምንፈልገው። አብርሃም ግን እግዚአብሔርን ለማግኘት ሁሉን ነገር ነው የተወው። ቢበዛ አንዳንዶቻችን የምናምነው እግዚአብሔርንም የምናምነው ለመቀበል ነው። አብርሃም ግን ለመተው ነው የሚያምነው፣ ለመስጠት ነው የሚያምነው፣ ባዶ ለመሆን ነው የሚያምነው። ካልሰጠን እግዚአብሔር ፈልገን ደስ ላይለን ይችላል። አንዳንዶች በጊዜው፣ በእኛ ጊዜ እግዚአብሔር ሰጪ ነው፣ ሳይሰጥ አይቀርም። ግን በእኛ ጊዜ እኛ በፈለግነው በእኛ ጥበቃ ውስጥ ካልሰጠን የጠየቅነው ልናኮርፍ እንችላለን። እግዚአብሔር ያልሰማን ሁሉ ሊመስለን ይችላል። አብርሃምን ብትጠይቁት ደግሞ ሲቀበል ሳይሆን ደስ የሚለው ለእግዚአብሔር ምን ሲል ነው? ሲሰጥ ነው። ተባረኩ እንላለን እጆቻችን ላይ ሲገባ፣ ቤታችን ሲሞላ፣ አንዳንድ ነገሮች ስናገኝ፣ ስንቀበል ነው። አብርሃም እንደተባረከ የሚያምነው ለእግዚአብሔር ምን ሲል ነው? ሲሰጥ ነው። በጣም ከባድ ነው። ይሄ ሁሉ ሆነ፣ ትቶ ወጣ። እንደገናም ደግሞ ልጅ ሰጥሃለሁ አለው እግዚአብሔር። ልጅም ሰጠው። ያንን ልጅ ደግሞ አምጣና ምን በልልኝ አለው? ሰዋልኝ አለው። አዎ ሀገር ነው የተውኩት፣ ትቻለሁ። ትውልዴን ነው የተውኩት፣ ትቻለሁ። የአባቴን ቤት ነው የተውኩት፣ ትቻለሁ።
አሁን ደግሞ የተጠየቀው ከሱ የሚወጣውን ነው። እሱን ደግሞ ምን በልልኝ አለው? ሰዋልኝ። ምን ማለት ነው ሰዋልኝ? በፊቴ እረድልኝ። የሰማችሁ ነው። ምን በልልኝ? እረድልኝ፣ መስዋዕት አድርገው። አብርሃም ሲሰዋ ያውቃል። በደንብ ነው የሚያውቀው። አይደለም አብርሃም ይስሐቅ ያውቃል ስለ መስዋዕት። እረድልኝ በሞሪያ ተራራ ላይ ያለው አብርሃም ይስሐቅ የአብርሃም ብቻ ነው እንዴ ልጅነቱ? ሳራ እናት አይደለችም እንዴ? ግን አልነገራትም ይላል። በጠዋት አህዮቹን ጭኖ ሰራተኞች አደረገ የሚያግዙ። በጠዋት ሄደ። ምን ብሏት ሄደ? እኔና ይስሐቅ ለእግዚአብሔር ምን እንላለን? መስዋዕት አቅርበን ሰግደን ሰውተን እንመጣለን። ሁሌ የምታደርጉት ነው፣ ይቅናችሁ። እግዚአብሔር ይቀበልህ መስዋዕትህን አብርሃም ብላ ደግሞ ሳራ ምን አለች? ሸኘች። ልጅህን እኮ ይዘህ ትመለሳለህ አይደለም። ይሄ ሰውዬ እኮ በዛው አይቀርም። ራሱን አይደለም የሚሰዋው አብርሃም። የሚሰዋው ማንን ነው? ይስሐቅን ነው፣ ልጇን ነው። መመለስ እኮ አለ ወደ ቤት። ምን ሊላት ነው ሲመለስ? ይስሐቅስ ስትለው ምን አደረግኩት? ምን አደረግኩት? ሰዋሁት። መስዋዕት ሲሰዋ በግ ይታወቃል። እንዴት ነው የሚሰዋው? እሳት ያቀጣጥላል፣ እንጨት ይረበርባል፣ እሳት ያቀጣጥላል፣ በጉን ያስረዋል፣ ያርደዋል፣ እሳቱ ላይ ያደርገዋል። እሳቱ ላይ በጉ ምን ይላል? ይቃጠላል፣ ይጨሳል፣ ይንጣጣል። ነዶ አመድ እስኪሆን ድረስ ይጠብቃል። ልክ አመድ ሲሆን ሲያይ እግዚአብሔር አምላክ መስዋዕቴን ስለተቀበልከኝ አመሰግንሃለሁ ብሎ ወዴት ነው? ወደ ቤት ነው የሚሄደው። ልክ እንደዛው ነው ይስሐቅን ሰዋልኝ ያለው። እየሄዱ እያሉም ይስሐቅ ጠየቀው፣ አባ እንጨቱ ይሄው፣ ቢላዋው ይኸው፣ እሳቱ ይኸው፣ የመስዋዕቱ በግ ግን የት አለ? አብርሃምም ምን አለው? እግዚአብሔር የመስዋዕቱን በግ ያዘጋጃል። የመስዋዕቱን በግ ያዘጋጃል ተጽፎ ስናነበው ለእኛ ቀላል ነው። እዛ ጋ ግን በግ ነበረ ወይ? አብርሃም በግ ሊሰዋ ነው ወይ የሄደው? ነው ወይ? አደለም፣ የለም። በግማ ቢኖር ኖሮ ምን ነው ይስሐቅ ይኸው እኮ በጉ የያዝከውስ በግ አይለውም ነበር? ይለው ነበር። አደለም። ሄደ። ይስሐቅ አቤት፣ በል ጉድጓዱን አዘጋጅ። እሺ፣ እንደ ወትሮ አደል አባ? አዎ፣ እንደዛው አድርገህ። እሺ፣ ቶሎ ቶሎ እሳቱን አያያዘ፣ እንጨቱን ረበረበ። Still ምን የለም? በግ የለም። ቢላዋው አለ፣ still ምን የለም? ገመድ አለ፣ still ምን የለም? በግ የለም። በል ይስሐቅ ተኛ። እኔ ልተኛ? አዎ ተኛ። አሰረው፣ ቢላዋውን አመጣ። ሊያርደው ቢላውን አንገቱ ላይ ሲያደርግ ምን ድምፅ ሰማ ይላል። መልአኩ ምን አለው? አብርሃም አደለ? አደለም። በጣም በፍጥነት ነው፣ አንብቡት። አብርሃም አብርሃም ነው ያለው መልአኩ። ለምንድን ነው? ስለሚያርደው ቸኩሎ ነው። አብርሃም አብርሃም፣ እጅህን ከልጅህ ላይ አንሳ። አንድ ልጅህን እንዳልከለከልከኝ እንደሰጠኸኝ አውቄያለሁ። እኔን እንደምትወድ እንደምታምነኝ የምልህን ሁሉ በዚህ ልክ ደረጃ ለማድረግ ከራስ መነሳሳት እንዳለህ አምኛለሁ፣ አይቻለሁ። ይስሐቅህን ተቀብያለሁ። አታርደውም፣ ይዘኸው ሂድ። እንዳልኩህ ከአንተ ጋር እንደገና አሁን ኪዳን እገባልሃለሁ። አብርሃም ቤትህ፣ ዘመድህ፣ አዝማድህ ብቻ አይደለም፣ ትውልድ ሁሉ በአንተ ይባረካል። የብዙዎች አባት አድርጌሃለሁ። በምን ምክንያት? በመታዘዝህ ምክንያት። ጌታ ስሙ ይባረክ። ዞር ሲል ምንድን ነው ያየው? በግ። በግ ፍለጋ እኮ ዞሮ አይደለም። በጉ ምን አደረገ? ጮኸ ማለት ነው፣ እዛ ታስሮ። ጌታ ስሙ ይባረክ። ይሄንን በግ አልነበረም እግዚአብሔር የመስዋዕቱን በግ ያዘጋጃል ብሎ ያለው። ዕብራውያን ምዕራፍ 11ን ስታነቡት እንደዚህ ይላል። አብርሃም በተፈተነበት ጊዜ ዘር በዚህ ይወጣልሃል፣ የአሕዛብ ሁሉ አባት ትሆናለህ የተባለበትን አንድ ልጁን ይስሐቅን አቅርብ በተባለ ጊዜ በእምነት ይስሐቅን ሊሰዋ ሄደ። ምን አቅም ሆነው? ምን ኃይል ሆነው? ምን ብርታት ሆነው? በመሃል ሁለተኛዋ በእግዚአብሔር መታመን፣ እግዚአብሔርን ያምነዋል። እግዚአብሔር የተናገረውን ሳይፈጽም አይቀርም። ቢሞት እንኳን እግዚአብሔር ከሞት ሊያስነሳው እንደሚችል አምኗልና። ለዚህ ነው ለሳራ ያልነገራት። ምን አስነገረኝ ልጁን ይዤ የምመለስ ከሆነ። ሃሌሉያ! እንዴት ሳትሰዋው ነው አድርሰ ነው የምትመልስ? No፣ እግዚአብሔር ከሞት ምን ይለዋል? ያስነሳዋል። ምክንያቱም አብርሃም ለእግዚአብሔር ያለው እምነት የሌለውን አድርጎ እንደሚጠራ፣ ለሙታን ሕይወትን እንደሚሰጥ። ከባድ ነው መታዘዙ። እንዴት ነው ከሙታን ይዞት ሊነሳ የሚችለው? ልብ በሉ። አብርሃም ይስሐቅን ምን አለው? አረደው። ይምጣላችሁ መስዋዕቱ አሰዋው አረደው። እሳት ተቀጣጥሏል። አሁን መንጣጣት ጀመረ፣ መፈነዳዳት፣ ሰውነቱ ሁሉ የይስሐቅ ይቀልጣል፣ ይጨሳል፣ ይቃጠላል። ምን ይላል? አብርሃም የሚያለቅስ ይመስላችኋል? እንደዛ ሲሆን አምልኮ ነው የሚፈጽመው። አቤቱ ጌታ ሆይ አመሰግንሃል። ልጁ እየተቃጠለ፣ ልጁ እየነደደ፣ ልጁ እየጨሰ አመድ ሲሆን በቃ ሰውቻለሁ ልሄድ ሳይሆን አመድ ሲሆን በል አሁን ከዚህ ከአመድ ውስጥ ማንን ስጠኝ? ይስሐቅን ስጠኝ። ሃሌሉያ! ከምን ውስጥ? አንተ ተናግረህ የማይሆን ነገር የለምና ስምህ ይባረክ። አሜን አላቸው። ተናግረህ የማታደርገው የለህምና አሁን ምን እንጠብቃለሁ? ይስሐቄን ለእናቱ ይዤ መሄድ እፈልጋለሁ። የብዙዎች አባት መሆን እፈልጋለሁ። ግን ከምን ውስጥ ስጠኝ? ከአመድ ውስጥ። እንዲሁ ቃሉን ስንለው ለሙታን ሕይወትን የሚሰጥ የምንለው እንዲሁ ሞተ ተብሎ ነፍሱ ከስጋ ውስጥ ወጥታ ተጋድሞ የሚነሳን እንዳይመስልህ። እሱ ያመነው ከአመድ ውስጥ ነው። አጥንት የለም፣ ጅማት የለም፣ ቅልጥም የለም፣ ነርቭ የለም፣ ሴል የለም፣ ልብ የለም፣ አንጎል የለም፣ ምንም ነገር የለም፣ አመድ ነው። እሱን ምን አድርጎ? ሰው አድርጎ ይሰጠኛል። በዚህ ልክ እግዚአብሔርን ምን ይለዋል? ያምነዋል። ታዲያ ለእሱ መታዘዝ ምኑ ጋ ነው ከባድ ሊሆን የሚችለው? በዚህ ልክ ካመነው። የከበደን እኮ በዚህ ልክ እግዚአብሔርን ምን ስለማንል ነው? ስለማናምነው ነው። እውነቱ ይሄ ነው። ካመንነው ምንም አድርጉ ቢለን፣ ምንም ሁኑ ቢለን አይከብደንም። እግዚአብሔር በሉልኝ ከጎን እንድትወደው ብቻ ሳይሆን በዚህ ልክ እንድታምነው ይፈልጋል። እኔ ይገረመኝ እኮ ሳራን እንደዛ ብሎ ሄደ። ሎሌዎቹንም ወደ ተራራው ሲደርሱ በሩቅ ሲያየው ምን አላቸው ይላል። በሉ እናንተ አህያዎቹን ይዛችሁ በዚህ ቆዩ፣ እኔና ልጄ ሰግደን እንመለሳለን። ስምህ ይባረክ። በይስሐቅ ማን ነው? በአብርሃም እምነት ውስጥ ይስሐቅ ሞቷል። ይስሐቅ ተሰውቷል። ይስሐቅ አመድ ሆኗል። ይስሐቅ እንደገና በትንሣኤ ተነስቷል። በዚህ ልክ እግዚአብሔርን ያምነዋል። ይሄ ነው አብርሃምንም መጽሐፍ ቅዱስ የትም ቦታ አታገኙትም። የእግዚአብሔር ወዳጅ ተብሎ የተጠራ አብርሃም ብቻ ነው። የማ ወዳጅ? በሉ ባካችሁ። ጌታ ኢየሱስም ወደኛ ሲመጣ ባሮች አልላችሁም፣ ከዚህ በኋላ ምን እላችኋለሁ አለ? ወዳጆች እላችኋለሁ። በዚህ ልክ እንድናምነው ይፈልጋል። በዚህ ልክ እንድንከተለው ይፈልጋል። ምን አቅም ሰጠው? አባትነት በዚህ ልክ ነው። ሰው እኮ አደናቅፎት ሲወድቅ ምንድን ነው የምትሉት? ገና ሳይወድቅ ሲያደናቅፈው አንዳንዱ አይዞህ ይላል፣ አንዳንዱስ እኔን ምን ማለታችሁ ነው ግን እኔን ስትሉ እንደው ልማድ ካልሆነ እኔ ድንቅፍ ልበልልህ እኮ ነው፣ እንዳንተ እኔ ልሁንልህ። ርኅራኄን እኮ ነው የሚያሳየው፣ ፍቅርን እኮ ነው የሚያሳየው። አደለም ወይ? አደለም ወይ? አደለም ወይ? ነው እንዴ? እንደምንም ተርፎ በልና በቃ አንተ ሁንልኝ ቢልስ ማድረግ ይቻላል? ይቻላል ወይ? ብዙን ነገር conscious ሳንሆን ነው። አብርሃም ግን conscious ነው ለሚያደርገው። ብዙ ነገሮቻችን በልምድ ናቸው። ገደለው እኮ፣ መታው እኮ፣ ልጄን ልጄን፣ እኔን እኔን ልጄን ገብቶ ግን አንድ ቡጢ መቅመስ አይቻልም። በፍጹም አይቻልም። አይዞህ ይሻላል ማናደርገውን ከምንል ደንቀፈም ሲል ምን አይዞህ ይሻላል። አይዞህ በሱ ጫማ መግባት አንችልም፣ በፍጹም አንችልም። ለአብርሃም ጉልበት የሰጠው ይስሐቅም ከኔ ከአብርሃም ከእግዚአብሔር አይበልጥብኝም የሚል ብቻ ሳይሆን እንደተናገረው እንደሚያደርግ ስለሚያምነው ነው። ምክንያቱም ሲመጣለት ከሀገርህ ውጣ ሲለው ወጥቷል። እግዚአብሔር መልሶ ይሰጠኛል አላለም፣ አልፈለገውምም። ሃሌሉያ። ውጣ ነው ያለው፣ ተወው ነው ያለው፣ አልፈለገውም። ከዘመዶች ቤት ውጣ ሲለው፣ ከዘመዶችም ውጣ ሲለው አልፈለገም መልሶ። ይስሐቅን ግን ከአመድ ፈልጎታል፣ እግዚአብሔር ስለተናገረው። ከጎናችሁን ያለውን በምን ልክ እግዚአብሔርን ታምነዋለህ በሉት። በዚህ አይነት መታዘዝ ውስጥ ሲያልፍ በአንተ አለው ትውልድ ሁሉ ምን ይላል? ይባረካል። አሁን በአብርሃም በረከት ተባርኬያለሁ ሰው ሲል ቀላል ነው ለሱ። የአብርሃምን መታዘዝ ግን ወደ ራስ አምጣ ውስጥ ይህን ያህል ዋጋ ከፍሎ ነው ለበረከት ምክንያት የሆነው። የሰማችሁ ነው። እስራኤላውያንን ዕብራውያኖችን የመጀመሪያዎቹ የወደዳቸውን ሰዎች መማር መባረክ ስለፈለገ እንደሚታዘዝ ስለሚያቅ የግድ መባረክ ስለፈለገ የሚታዘዘውን ሰው መረጠ። ያውቀዋል አብርሃምን እግዚአብሔር እንደሚታዘዘው። ስም ይባረክ። ለማ ሲል? ለእስራኤል ሲል። እስቲ እዩዋት። ምኗ ነው አሁን ጠንካራ ያደረጋት እቺ እስራኤል? እዛ መሃል ሆና ማትበገር ጠንካራ አቅማም የሆነች፣ በዓለም በሀብት ደረጃ ቁንጮውን የያዘች፣ በእውቀት በምሁርነት ልቀት የመጀመሪያ የሆነች አይሁዳዊነት ከምን የመጣ ነው? ከመታዘዝ የመጣ ነው። መታዘዛችን በጨመረ ልክ እድገታችን ይጨምራል፣ በረከታችን ይጨምራል፣ ተጽዕኗችን ይጨምራል። አሜን በል እባክህ። ግን ከበረከቱ በፊት ምን ይቀድማል? መታዘዝ። ተመልሶ ይሄ ሰው የሕግ ትምህርት ውስጥ ገባ እንዴ ዛሬ እንዳትሉኝ። ጌታ ኢየሱስን ራሱ እኮ ጌታ አድርጎ መቀበል ምን ማለት ነው? መታዘዝ እኮ ነው። እግዚአብሔር የመዳኛ መንገድ ይሄ ነው ብሎ የሰጠውን አዎ ይሄ ነው ብሎ እሺ ብሎ ምን ማለት መቀበል መታዘዝ እኮ ነው። አሜን አትሉም? እና አብርሃምን ሳሉት ብድግ ብሎ ታላቅ አልሆነም። ታላቅነትን ስለሚፈልግ ብቻ አልሆነም። አጋጣሚም አይደለም ታላቅነትን የሰጠው። ምንድን ነው? መታዘዝ። እስቲ መታዘዝ በሉ። አዎ፣ መታዘዙ ለእግዚአብሔር ምኑን አሳይቷል? የመጀመሪያ ፍቅሩን፣ ሁለተኛ እምነቱን በእግዚአብሔር ላይ ያለው፣ ሶስተኛ ከልብ ከራስ ተነሳሽነትን ፈልጎ እሺ ብሎ ደስ ብሎት ነው ያደረገው። እዛ ጋር አላበቃም። የአብርሃምን ዘር ተከተለና ደግሞ በአብርሃም ዘር ውስጥ ስጋ ለብሶ ማን መጣ? ኢየሱስ መጣ። እሱ ነው አሁን እዛ ጋር በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ አለ። በአንዱ መታዘዝ ደግሞ ብዙዎች ምን ይሆናሉ አለ? ጻድቃን። ጌታ ስሙ ይባረክ። አሜን። እስቲ ጻድቃንነቴ በሉ በአንድ ሰው መታዘዝ ነው በሉ። ስጋ ሆኖ በመጣው፣ ስጋ ለብሶ በመጣው በክርስቶስ ኢየሱስ ነው። መታዘዙ ላይ ቀላል ነበረ ወይ? ቀላል እንዳልሆነ ዕብራውያን ላይ ላሳያችሁ፣ ላንብብላችሁ በቃሌም ከምነግራችሁ ዕብራውያን ምዕራፍ 5። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ከምን ሊያድነው? አዴዴዴዴ እናንተ ሞትም ከባድ ነበር ለካ። ልብ በሉ፣ ደረጃውን ይዩት፣ ደረጃውን ይዩት፣ ደረጃውን ይዩት። አብርሃምን ምንድን ነው ያለው? ከሀገርህ የመጀመሪያው ከዘመዶችህ ከአባትህ ቤት ተለይተህ ውጣ። ሁለተኛው ልጅህን ይስሐቅህን ስጠኝ። ይሄኛው ግን ምንድን ነው? ሙት ነው። ራስህ ሙት። የዚህኛው በደንብ ስሙ። እርሱም በሥጋው ወራት ከሞት ሊያድነው ይላል። ሞት ነው የመጣበት። ይሄኛው ላይ ደግሞ ሞት ሞት። እስቲ ሞት በሉ፣ ድገሙ እስቲ። ሰዎች ሲታመሙ ወደ ጸሎትም ወደ ሕክምናው ዓለምም የሚሄዱት ለምንድን ነው? ስለታመሙ ብቻ ነው? እንዳይሞቱ ነው አይደል? ሞት ቀላል አይደለም፣ ከባድ ነው። ይሄኛው ሞት ግን ቀላል አይደለም፣ የተለየ ነው። የክርስቶስ ኢየሱስ ሞት ማንም ሰው በስጋ እንደሚሞተው አይነት ሞት አይደለም። ለዚህ አይደለም ጌታም ኢየሱስም የተጨነቀው፣ በእንባ ከሞት እንዲያድነው የጮኸው ለዚህ ብቻ አይደለም። ለዚህ አይደለም፣ ለዚህኛው ሞት no አይደለም። አሁን ሰው ለሚሞተው እና ሄዶ በዛው ለሚቀረው no፣ ለሱ አይደለም። ኢየሱስ የሚሞተው የዘላለምን ሞት ነበር። ሞት ሁለት አይነት ነው። አንደኛው ሞት ይህንን ዓለም ሰው ለቆ የሚሄደው የጋራ የሆነው ነፍስና ስጋው የምትለያይበት ነው። እኔ አሁን በዚች ሰዓት ብሞት ከእግዚአብሔር አልለይም። ከእናንተ እለያለሁ፣ ከዓለም እለያለሁ፣ ከዚህ ስጋዬ እለያለሁ። ከእግዚአብሔር ግን ምን አልልም፣ አልለይም። የሞት አስፈላጊነትና ጥቅም ከገባኝ አሁኑ ውሰደኝ ልል ሁሉ እችላለሁ። የሚያስፈራኝ ነገር የለም። ከዚህ ስወጣ ፊት ለፊት ማንን ስለማገኝ? እግዚአብሔርን ስለማገኝ፣ ከእርሱ ጋር ስለምኖር፣ ያ የሞተልኝን ኢየሱስን ስለማገኘው፣ እቅፍ ውስጥ ስለምገባ። የእግዚአብሔርም ቃል እንደዚህ እንደሚለው በስጋ ስትኖር ይለኛል እኔን በስደት እንዳለህ ቁጠር ከጌታ ተለይተህ ይለኛል። በስደት ነው ያለኸው። ከማ ተሰድቼ? ከጌታ ርቄ ማለት ነው። ሩቅ ሩቅ ሆኜ ነው የምኖረው። ከዚህ ስጋ ወጥተህ ብትሄድ ግን ከጌታ ጋር ትኖራለህ ነው የሚለው። ቆሮንቶስ 5ን አንብቡት። መቼም እንዲሁ በቀላሉ ስደት ጥሩ እንዳልሆነ በዚህ ዓለም ማንም ሰው ይገባዋል። አንዳንዱ ፈልጎ ይሄዳል፣ አቅዶ ይሄዳል፣ ለትንሽ ጊዜ ብሎ ይሄዳል። አንዳንዱ ደግሞ ስደት የሚገጥመው መኖር አቅቶት ነው፣ ሳይፈልግ ይሄዳል። ግን ሁሉም ሄደው ከቆዩ በኋላ የሚናፍቃቸው አለ። ምን? ሀገራቸው ይናፍቃቸዋል። መመለስን ይፈልጋሉ። ልክ እንደዛው በስደት ነው ያለኸው ነው የሚለኝ። በዚህ ምድር ስደተኛ ሆኜ ከኖርኩ የምድር የኔ አይደለም። በላይ የራሴ የሆነ ዜግነት ያለኝ ሰው ነኝ። ይሄንን ሳስብ፣ ይሄ ከገባኝ አሁንስ ብሄድ ምን ችግር አለው? ወደ ተሻለው ነው የሚሄደው። ጳውሎስ እንዳለው ሞት ለእኔ ምንድን ነው አለ? ጥቅም። ሃሌሉያ! ምንድን ነው አለ? ጥቅም። ምድራዊ ላይ ሰው አገኘው ከሚለው ጥቅም የተሻለ ጥቅም ሆነልኝ ከሚለው የተሻለ ሞት ለእኔ ምንድን ነው አለ? ጥቅም ነው። ወዴት ስለሚሄድ? የኢየሱስ ግን እንደሱ አይደለም፣ አይደለም። እንገራችሁ፣ እኔ አሁን ብሞት ጻድቅ ሆኜ ነው የምሞተው። ኢየሱስ ሲሞት ግን ጻድቅ ሆኖ አይደለም የሚሞተው። ምን ሆኖ ነው የሚሞተው? ኃጢአት። ለካ ይሄ ከዚህ ሰውነት ውስጥ መውጣት ሳይሆን፣ ይህንን ዓለም ለቆ መሄድ ሳይሆን፣ ከወዳጆቹ መለየት ሳይሆን፣ ኢየሱስ ከእንባ ጋር ከዛ ሞት ሊያድነው ጩኸት ያቀረበው ከማ ስለሚለይ ነው? ከአባቱ ስለሚለይ። ምክንያቱም መስቀል ላይ ምን ይሆናል? ኃጢአት ይሆናል፣ እርግማን ይሆናል፣ መርገም ይሆናል። የደም ላብ አላበው፣ ጸሎቱ ተቆራረጠበት። መሄድ ደግሞ መመለስ፣ መንበርከክ ደግሞ መነሳት። ነፍሱ ተጨነቀች፣ ታወከችበት። የሚማልድለት የሚቃትትለት ፈለገ፣ ብቻውን ሆነ። ወዳጆች ያላቸው እነ ጴጥሮስ ጋር እንኳን ሲመጡ እነሱ ምን አንገላጀጃቸው? እንቅልፍ፣ ምን እየሆነ እንዳለ አያውቁም። ለአንድ ሰዓት መትጋት አቃታችሁን አለ። ለማ ለማ ለሱ ጭንቅ ውስጥ ነው የገባው። ውጥረት ውስጥ ነው የገባው። እንባ ብቻ አይደለም፣ ላብ በቆዳ ውስጥ እንደምን እንደ ደም እየወጣ በጣም ታወከ። ይሄን ሁሉ ግን ምን ለማድረግ? እስቲ ለመታዘዝ በሉ። ከጎናችሁ ያለውን ሰው ወንድሜ አንተ ጋር የደረሰው ሕይወት እንዲሁ አይደለም በሉት። መንገዱ በጣም ከባድ ነው። ሂደቱ በጣም አስጨናቂ ነበር። መሞትና መነሳትንማ ጌታ ኢየሱስ ዮሐንስ 10 ላይ ትዝ ካላችሁ በቀላሉ ነገራቸው። ነፍሴን ልጥላት ደግሞ ላነሳትም ስልጣን አለኝ። ይህን ከአባቴ ተቀብያ ከምኔ ከአባቴ ተቀብያለሁ። እናንተ ሁላችሁ ዛሬ ጥላችሁኝ ትሄዳላችሁ። ሁልጊዜ በፊቱ ደስ የሚያሰኘውን የማደርግለት የምታዘዘው አባቴ ግን ከኔ ጋር ነው፣ አይተወኝም። ይህን ሁሉ ባለበት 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 ልክ ሞቷ ስትመጣ ግን የደም ላብ ጭንቅ ሆነበት። እንዴ መምህር፣ ጌታው፣ ፈዋሹ፣ አዳኙ ስልጣን በእጄ ነው አላልክም? ነፍሴን ልሰጥ ደግሞ ላነሳትም ያለማንም ጣልቃ ገባነት ራሴ ነኝ በፈቀድኩ ሰዓት የምሰጠው፣ ራሴ ነኝ ደግሞ ማነሳት። ይህም ደግሞ ምስክር ነው። ዮሐንስ 18ን ስታነቡት መጡ ይላል ሊይዙት ሲመጡ እነ ጴጥሮስም አሉ፣ ሁሉም ሐዋርያቶቹ መጡ። ወደ ኋላ እንዲመለስ አደረጋቸውና እነሱን ቀደም ብሎ ወጥቶ ኢየሱስ ማንን ትፈልጋላችሁ ሲላቸው ሰይፍ ይዘው ጎመድ ይዘው ምን ሊያደርጉት? ሊያዝናኑ ሊገድሉት ነው። ኢየሱስን ሲል እሱን ከሆነ የምትፈልጉት እኔ ነኝ ሲላቸው ምን አሉ ይላል? ወደቁ ይላል። ከነ ምናቸው? ከነ ሰይፋቸው። ይህን ያህል እኮ ብርቱ ነው። ይህን ያህል እኮ አቅም አለው። እናንተ የሞት ጣር እኮ ሊይዘው አልቻለም እኮ ነው የሚለው። መቃብር ፈንቅሎ ተነሳ እኮ ነው የሚለው። ይህን ያህል ጉልበት ያለው ለምን የደም ላብ እስኪያልበው ድረስ አለቀሰ? እንደውም ኃይሉን ማሳያ አይሻልም ነበር? በጌትነቱ፣ በመምህርነቱ፣ በመሳይነቱ የሚጠራጠሩት ትውልድ ገብቶ፣ ያልተቀበሉት ትውልድ ገብቶ እኔ መሲህ ነኝ ስላልኩ ትደነቃለህ? እኔ ክርስቶስ ነኝ ስላልክ ትደነቃለህ? ሞቼ ተነስቼ አሳይሃለሁ ብሎ አያደርገውም ነበር? አለው ስልጣኑ። እንደውም ጌትነቱን በይፋ ለማሳወቅ በአደባባይ ለመግለጥ ሞቶ ማንም በራሱ ሞቶ ያለ ቀስቃሽ ያለ ጸሎት በራሱ ብድግ በፈለገው ሰዓት ቀን ቀጥሮ ይህንን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እኔ ያስነሳዋለሁ። ቀን ራሱ የቀጠረ እሱ ነው። ይህንን ማድረግ የሚችል እውነትም ያሳየ ጌታ ለምን የደም ላብ አላበው? ለምን ተጨነቀ? ለምን አማላጅ ፈለገ? ለምን ብርቱ ጩኸት አደረገ? ከሞት ለሚያድነው ለእግዚአብሔር ለምን በቀላሉ አልታዘዘም? ይህን ሁሉ ማድረግ ከቻለ ለምን ጨነቀው? ለምን የደም ላብ አላበው? በመስቀል ላይ ሲወጣ ምን ይሆናል? ኃጢአት ሲሆን፣ እርግማን ሲሆን፣ መርገም ሲሆን የእግዚአብሔር ልጅነት ይቀራል። ያኔ የማ ልጅ ይሆናል? የሰው ልጅ እኛን ወክሎ። ለዚህ አይደለ የፈራት ሰዓት ደረሰች። የጮኸው ለዚህ ነበር፣ የማለደው ለዚህ ነበር። ብትወድስ እቺ ጽዋ ከኔ ትለፍ ያለው ለዚህ ነበር። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል አምላኬ አምላኬ ስለምን ተውከኝ? የለም በቃ እግዚአብሔር እሱ ጋር ማንን ሆኖ አየህ፣ ያ ሁሉ ሊደርስ የሚገባው ማን ላይ ነበር? እስቲ እኔ ላይ በሉ። አየህ፣ እስከዛ ድረስ ምን አለ ጌታ ኢየሱስ? ታዘዘ። አየህ፣ በአንዱ ሰው አለመታዘዝ ሰው ሁሉ ኃጢአተኛ እንደሆነ፣ በአንዱ መታዘዝ ደግሞ ሁሉ ምን ይሆናል አለ? ብዙዎች ምን ይሆናሉ? ጻድቃን ይሆናሉ። እንዲሁ ግን አይደለም። እንዲሁ ግን አይደለም። እኔ የዓለም ብርሃን ነኝ ያለው መስቀል ላይ ሲወጣ ምን ሆነ? ጨለማ፣ ጨለማ። በቀጥታ ደግሞ ሲሞት ነፍሱን ይዘው ወዴት ሄዱ? ነፍሱን ይዘው ወዴት ሄዱ? ወደ ሲኦል፣ ወደ ሲኦል፣ ወደ ሲኦል። ማን ወዳለበት? የሰይጣን ዙፋን በተቀመጠበት ወደዛ ሄደ። እሱ ፊት ሲደርስ ግን ምንድን ነው የሚለው? በስጋ ሞተ፣ በመንፈስ ግን ምን ሆነ ይላል? ሕያው ሆነ ይላል። ስምህ ይባረክ። ይህንን ሁሉ ከፍሎ ምን ተባለ? ታዛዥ ተባለ።
ይህን ሁሉ ከፍሎ ምን ሆነ? ታዛዥ። እስቲ ታዛዥ በሉ። አዎ ላንብብላችሁ። እርሱም በስጋው ወራት፣ በስጋው ወራት ሲል ኢየሱስ አምላክ ሆኖ ነው ሰው ሆኖ ነው? ድገሙ እንጂ በደንብ በሉ። ሰው ሆኖ ከሞት ሊያድነው። አምላክ ይሞታል እንዴ? ሰው ስለሆነ ነው። ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ምን አለለት ይላል? ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ፣ ምኑ ከተፈጸመ በኋላ? መታዘዙ። በደንብ ስሙ። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ። አየ፣ መታዘዙን ሲፈጽም ምን መጣ? ሊቀ ካህንነት። ክብር ለኢየሱስ ይሁን። አሜን አላችሁ። ከዛስ ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለምን መዳን ምክንያት ሆነላቸው። ምን ለሚሉት? እሱ አብን እንደታዘዘ እኛም ደግሞ አሁን ማንን ልንታዘዝ? ለዚህ እኮ ነው ኢየሱስን ስሙት ተብሎ የተጻፈው። ስንታዘዝ ግን ምርጫ የለውም። ጌታ ሲያዝ አማራጭም አይሰጥም። የሰማችሁ ነው። አሜን አሜን አላችሁ። ለሚታዘዙለት ምን የዘላለምን ሕይወት ደህንነት ሊሰጣቸው ምን ሆነ? ሁሉ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ለዘላለም መዳን ምክንያት የሆነልን የኢየሱስ ምንድን ነው? እስቲ መታዘዝ በሉ። አሁን እግዚአብሔር ቢያዘን አንድ ነገር ቢፈልግ ከኛ ኢየሱስን ባዘዘው ልክ ይጠብቅብናል? ቀላል ነገር እኮ ነው ለኛ። የእውነት እኮ ነው የምላችሁ። እሷኑም ለማድረግ ግን ምን ያስፈልገናል? አንደኛ በመጀመሪያ ለእግዚአብሔር ምን ፍቅር፣ ሁለተኛ በእግዚአብሔር ላይ ያለን መታመን፣ እምነት፣ ሶስተኛው ምን ከራስ ምን ማለት እኔ ሄዳለሁ እኮ ነው ያለው ጌታ። ወጥቼ መጣሁ አለ። ከዛ ከየት ነው የወጣው? እሺ መታዘዙን አስቡ፣ መታዘዙን አስቡ። ኑ እንሂድ ወደ ፊልጵስዩስ። ምን ይለዋል መታዘዙን? ፊልጵስዩስ ምዕራፍ 2። እርሱም በእግዚአብሔር መልክ ሲኖር ሳለ፣ በማን መልክ? ምን ማለት ነው? ራሱ እግዚአብሔር ሆኖ ሳለ፣ እግዚአብሔር አብ፣ እግዚአብሔር ወልድ ሆኖ ሳለ፣ ምን ሆኖ ሳለ? እግዚአብሔር ወልድ ሆኖ ሳለ፣ አቤት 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 አቤት! ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ምንድን ነው ባዶ የሆነበት? ራሱን ባዶ አደረገ። ምንድን ነው? መተካከልን እኩልነትን ተወና እኛን ሲሆን ከምን ወጣ ማለት ነው? ከመለኮት ከአምላክነት ሰው ሆኖ በመጣበት ማለት ነው። አስብ እሺ፣ ከመሞትና ከአምላክነት ወደ ሰውነት ከመምጣት የቱ ይበልጣል? እባካችሁ፣ ከአምላክነት ወደ ሰው መምጣት ነው የሚከብደው ወይስ ሰው ሆኖ የሰውን ሞት መሞት? ከአምላክነት ተራ ሰው፣ የባሪያን ሰው ባሪያ መሆን፣ ኃጢአተኛ መሆን፣ የሲኦል ሰው ሆኖ መምጣት፣ ሰው የሲኦል ሰው ከአምላክነት ሆኖ መምጣት እሱ ከባድ ነው። በፈቃዱ አደረገው፣ በምርጫ። አያውቀውም ወይ? ያውቀዋል። እዛ ጋር ቆሞ ይሄን ስቃይ ያውቀዋል። በደንብ ነው የሚያውቀው። ይሄንን እንባ ያውቀዋል። ይሄን ላብ ሲወጣው ያውቀዋል። ሞቱን ያውቀዋል። ሲተፉበት፣ ሲዛበቱበት ያውቀዋል። ሲወጉት፣ ሲቸነክሩት ያውቀዋል። ህመሙን፣ pain ኑን ያውቀዋል። እያወቀው ምን አለው? መረጠው።
ፈቀደው፣ ፈለገው። ምንን ለመፈጸም? መታዘዝን። እስቲ መታዘዝን በሉ። የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ወረደ፣ በቃ አዋረደ። ሰው ሲሆን ምን ሆኗል? ተዋርዷል። ሰው ሲሆን ምን ሆኗል? ባዶ ሆኗል። ሰው ሲሆን መቀማት እንደሆነ አልቆጠረም። ያንን ማጣት መበለጥ እንደሆነ አልቆጠረውም። ተወው። ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። አቤት አቤት አቤት! የሰማችሁ ነው። ምን ሆነ? የታዘዘ ሆነ። ከዛ አንዷን እናንብብና በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። በምን ምክንያት? በመታዘዙ ምክንያት። ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ምን ይሉ ዘንድ? ይንበረከኩ ዘንድ። ሃሌሉያ አሜን በልባክ። ይንበረከክ ዘንድ ያለ ልክ ምን አደረገው ይላል? ከፍ ከፍ አደረገው ይላል። ግን በምን መጣ ይሄ ሁሉ? በመታዘዝ። ከጎናችሁ ያለውን ዛሬ ያለህን ሕይወት በሉት፣ ኢየሱስ በዛ ውስጥ አልፎ ነው የሰጠህ። ምን ያህል እንደወደደህ አየህ። እኔ እንደውም አብ ወልድ መንፈስ ቅዱስ እኔ የኔን ነው የምላችሁ፣ ሲነጋገሩ ስብሰባ ሲያደርጉ መቼም ከሰው ሰውን የሚዋጅ የለም። የግድ አንዳችን መሄድ አለብን። ምክንያቱም ሁለቱ ሶስቱ ምንድን ናቸው? አንድ ናቸው፣ እኩል ናቸው። ማን ማንን ያዛል? እኩል ናቸው እኮ። እና ሲሉ እኔ እሄዳለሁ ያለ ነው የሚያሰለኝ ወልድ በፈቃደኝነት። ንግግራቸውን የጨረሱ አይመስለኝም። በቃ እኔ እሄዳለሁ፣ እሷ ስትሰቃይ፣ እሱ ሲኦል ሲገባ፣ ያ ሁሉ መከራ እሱ የሚያውቀው፣ ያ ኢየሱስ የሚያውቀው ያ ሁሉ በእነሱ ላይ ከሚያልፍ እኔ ላይ ይለፍና እነሱ ነፃ ይውጡ። ጌታ ስሙ ይባረክ። እስቲ በዚህ ልክ ነው የተወደድከው በሉልኝ። ድገሙና በሉ ባካችሁ። ለዚህ ፍቅር የመጀመሪያው ምላሽህ ፍቅር፣ ሁለተኛው እምነት፣ ሶስተኛው በጎ ፈቃድ። የእሱ የሆነውን የሚልህን ሁሉ ለመሆን፣ ለማድረግ፣ ለመኖር በጎ ፈቃድ ይኑርህ በሉልኝ ባካችሁ። የኢየሱስን እንተወውና በአብርሃም እንጠቅልለው። ከዛ መጨረሻ ላይ እንመጣለን። አብርሃም ስሙ ማን ነበር? አብራም። አብራም ማለት የብዙዎች አባት፣ ብዙ ልጆች ይኖሩታል፣ አባት። አብርሃም ማለትስ የአሕዛብ ሁሉ፣ የአማኝ ብቻ አይደለም፣ የአሕዛብ ሁሉ ምን አባት። አሕዛብ የኔም እኮ አባት። እኔ እኮ አይሁዳዊ አይደለም አልነበርኩም አይደል? እንደ መጽሐፍ አቆጣጠር ምን የተባለ ሰው ነበርኩ? አሕዛብ። የኔም ሁሉ ምን አባት። ይሄንን ትልቅ አባትነትን ለማግኘት ምንድን ነው ያደረገው? መታዘዝ። ጌታ ስሙ ይባረክ። እና ታላቅነትህ በሉልኝ የሚወሰነው በመታዘዝህ ነው በሉት። ድገሙ ባካችሁ። ምን ብሎሃል ጌታ በሉት። ምን እያሳሰበህ ነው? ፈጥነህ ያላደረግከው ምንድን ነው? ከስጋና ደም ጋር የምትማከርበት ምንድን ነው? እግዚአብሔር እንደሆነ ካዘዘህ፣ ያዘዘህ እግዚአብሔር እንደሆነ ካወቅ አድርገው። መታዘዝህን ፍጹም አድርግ። እንደዚህ በሉ፣ እግዚአብሔር ሆይ በሉ፣ ላንተ ያለኝን ፍቅር፣ ላንተ ያለኝን እምነት፣ ለምትለኝ ነገር እሺ እምልበትን በጎ መነሳሳት ማስረጃዬ መታዘዜ ነው። ጌታ ስሙ ይባረክ። አሜን። ለመስቀል ሞት ምን ያለ ሆነ ይላል። ምን ያለ ሆነ? ምን ነበር መስቀል? በቃ ጨረስኩ። ምንድን ነው መስቀል? ዛሬ ጌጥ አድርገን መለያ አድርገን የመንፈሳዊ ስርዓት ማሟያም ተደርጎ መስቀል የአደባባይ ሆኖ ጌጥ ሆኖ ክብር ሆኖ ለዚህ ነበር እንዴ የታዘዘው? አይደለም። እንደውም ከጌጥም ለጌጥ ዋናነትን ያገኘው ኢየሱስ የመስቀል ሞት ድረስ ምን ስላለ ነው? መስቀል ውበት አልነበረም። መስቀል ጌጥ አልነበረም። መስቀል ዋጋ የሚያስከፍል እና የምትገዙት ዋጋ የምትከፍሉለት አይነት አልነበረም። በእንጨት ላይ በመስቀል ላይ የሚሰቀል ሁሉ ምን ያለ ነው? የተረገመ ነው ተብሎ ነው የተጻፈው። የእውነቱ ከሆነ መስቀልን ውበት የሰጠው፣ ያሳመረው፣ ተፈላጊ ያደረገው፣ ጌጥ ያደረገው፣ ተወዳጅ ያደረገው መታዘዝ ስለተፈጸመበት እንጂ የእርግማን ምልክት ነው። የተረገመ ሁሉ በምን ላይ? በመስቀል ላይ በእንጨት ላይ የተሰቀለ ሁሉ የተረገመ ነው ተብሎ ኢየሱስ በመስቀል ላይ ምን ሆኖ ነው የሚለው? እርግማን ሆኖ። እርግማን ሆኖ በሮማውያን አገዛዝ በአይሁድም ሕግ ስርዓት የመጨረሻ ወንጀለኛ፣ የመጨረሻ ከባድ ወንጀለኛ፣ አሰቃቂ፣ አሳፋሪ፣ ሼምፉል የሆነ ሞት አሟሟት እንዲሞት ከተፈለገ ምን ላይ ነው? መስቀል ላይ። ነውሩን አደባባይ ሁሉ እንዲያየው፣ ውርደቱን ሁሉ እንዲመለከተው። በዛም ልክ በዛ መልኩ ሰው መግደል ሲፈለግ ምን ላይ ነው የሚገደለው? እና ምን አሳመረው ዛሬ? መታዘዝ በሉ። ለእግዚአብሔር ያለውን ፍቅር ይዞ ወጣ እዛ መስቀል ላይ። ለእግዚአብሔር ያለውን እምነት ይዞ ወጣ እዛ መስቀል ላይ። በራስ ተነሳሽነት ማድረግን መታዘዝን ይዞ ወጣ እዛ መስቀል ላይ። ለሰዎች ለዓለም ሁሉ ያለውን ፍቅር ዋጋ እስኪያስከፍለው ድረስ ያለውን ፍቅር እዛ መስቀል ላይ ይዞት ወጣ። ይሄ ያሳመረው የመስቀሉን ታሪክ፣ የመስቀሉን ስም፣ የመስቀሉን ዓላማ ቀየረው። ዛሬ መስቀል ያኮራል። ዛሬ መስቀል ደስ ይላል እንጂ ዓመት በዓል እንኳን የሚደረግለት አልነበረም መስቀል። አሳፋሪ ነበር መስቀል። ግን ምን አሳመረው? እስቲ መታዘዝ በሉ፣ በሉ ባካችሁ ድገሙና እስቲ መታዘዝ በሉ። ልክ እንዲሁ ነው በሉልኝ። አንተ በታዘዝክበት ሕይወትህ ያምራል በሉ። ለክብር ይሆናል በሉ። ተፈላጊ ይሆናል በሉ። ዛሬም አበረታታችኋለሁ እንደ ወንድም፣ እግዚአብሔር ባላችሁ ነገር አትዘግዩ፣ ፍጠኑና አድርጉት። አሜን። ለአብርሃም ማታ ተናገረው ይላል። ሌሊት ጎህ ሲቀድ ሄደ ይላል። እስኪ ነጋ እንኳን ቸኮለ፣ ትእዛዝ ለመፈጸም ለመታዘዝ። ለመስቀል ሞት ምን ያለ ሆነ ይላል? የታዘዘ። ልክ በዛ መታዘዝ ብዙዎች ምን ሆኑ ይላል? ጻድቃን ሆኑ። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአንዱ መታዘዝ ደግሞ ብዙዎች ምን ሆኑ?
ጻድቃን ሆኑ። በማመታዘዝ በሉ ባካችሁ፣ ገሙና በሉ ባካችሁ፣ በኢየሱስ መታዘዝ ጻድቃን ሆኛለሁ በሉ፣ ጸድቅ ያለው በሉ። የጽድቄ ማረጋገጫ ደግሞ በሉ መታዘዜ ነው በሉ። ጽድቅን የሚያደርግ ሁሉ ጻድቅ እንደሆነ በእርሱ ታውቃላችሁ ስለሚል የእግዚአብሔር ቃል መታዘዝ ጽድቃችሁን ማረጋገጫ ነው። ሃሌሉያ አሜን በሉ። ባለመታዘዝ በሉ ጽድቄን አላቆሽሽም፣ ለእግዚአብሔር ያለኝን ፍቅር አላጎድልም፣ ለእግዚአብሔር ያለኝን እምነት አላጎድልም። ለእግዚአብሔር በሆነ ነገር ከራስ ፍላጎት መነሳሳቴን አላጎድልም። በመታዘዝ ግን እነዚህን ሞላቸዋለሁ። ጌታ ስሙ ይባረክ። ምን ሰራ መስቀል ላይ እና እኛ የጸደቅነው ምን አደረገ? ቅዱስ ስጋውን ምን አለ? ቆረሰ። ቅዱስ ደሙን ምን አደረገ? አፈሰሰና ምን በሉ አለ? እንካችሁ ሁላችሁም ከዚህ ጠጡ። የጽድቁ መግቢያ እሱ ነው። ሃሌሉያ አሜን በሉ። ታዲያ እዛ መስቀል ላይ የተሰራውን ካንተ ጋር ምን አገናኘው? መግቢያ እኮ ያስፈልጋል። ወይ አብረን አልተሰቀልን እንደነዛ ሰዎች። ስጋዬን ምን በሉ አለ? ብሉ፣ ደሜን ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን በመስቀል ላይ ምን አደረገው? ኃጢአት አደረገው። እኛን ስጋና ደሙ ምን አደረገን? ጽድቅ አደረገን። የማ ጽድቅ? የእግዚአብሔር ጽድቅ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እስቲ ታሪኬ የተቀየረው በኢየሱስ ስጋና ደም ነው በሉ። እዚህ የኢየሱስ ስጋና ደም ውስጥ በሉ የመታዘዝን ታላቅ ጉልበት አይበታለሁ። እኔን ከሲኦል ወደ ገነት ያመጣ ያ ታላቅ ኃይል በስጋና ደም ውስጥ ያለ የመታዘዝ ጉልበት ነው። አሜን አሜን አላችሁ። እኛ ለዚህ ለኢየሱስ ክርስቶስ ቅዱስ ስጋና ደም ስንታዘዝ፣ ሌሎች ደግሞ ለዚሁ አብረው ይታዘዛሉ። አሜን። የኢየሱስ ክርስቶስ ቅዱስ ስጋና ደም መቁረስና መፍሰስ ዓላማው እኛን ምን ማድረግ ነው? ጻድቅ። ጻድቅ ማለት እግዚአብሔር ባለው ልክ ያንን የእግዚአብሔርን ስታንዳርድ ሞልቶ የተቀመጠ ሰው ብሎ እግዚአብሔር ሲፈጥረው እነዛን መስፈርቶች ያሟላ እና ይሄ የተቆረሰ ቅዱስ ስጋና ደም እኛ ውስጥ ሲገባ የሚያስነቅፈንን ነገር ሁሉ ምን አደረገው? አወጣው። ሃሌሉያ አሜን። በእግዚአብሔር ፊት እንዲህ ያለ ድፍረት አለን ብለን መናገር እስክንችል ድረስ፣ ለመቆም እስክንችል ድረስ ያበቃን ምኑ ነው? የኢየሱስ ቅዱስ ስጋና ደም ነው። እነዛም ብቃት ያልሆኑ የከለከሉንን ነገሮች ሁሉ ምን አደረጋቸው? አስወጣቸው። ዛሬም ለዚህ ለኢየሱስ ክርስቶስ ቅዱስ ስጋና ደም ሁሉ ነገር ይታዘዛል። አሜን ይታዘዛል። አሜን ይታዘዛል። ይታዘዛል። ከሚታዘዘው አንዱ እርግማን ይወጣል፣ መርገም ይወጣል፣ በሽታ ይወጣል፣ ደዌ ይወጣል፣ ጉስቁልና ይወጣል፣ ሐዘን ይወጣል፣ ፍርሃት ይወጣል፣ ጭንቀት ይወጣል፣ ድብት ይወጣል። አሜን ይወጣል፣ ይወጣል። ምክንያቱም እነዚህ ሁሉ ያ እግዚአብሔር ለፈጠረው ለመልኩ ለአምሳሉ ለፈጠረው ሰው የሰውነት ስታንዳርዱን መለኪያ መፈጸሚያዎች አይደሉም። ያስነቅፋሉ፣ ያቆሽሻሉ። እነሱን ሁሉ የሚያስወግድ የቱ ነው? የጌታ ኢየሱስ ክርስቶስ ቅዱስ ስጋና ደም። እስቲ ያስወግዳቸዋል በሉ። ድገሙና እስቲ በሉ ባካችሁ። እችን ላንብብላችሁና እንውሰድ። ላንብብላችሁና እንውሰድ። ሁለት ጥቅስ ብቻ አላብራራም።
ጌታ ይረዳኛል፣ በእውነት ይረዳኛል። ደግሞ ደስ ይበላችሁ፣ ብዙ ብቆይም ብዙ ታውቃላችሁ ማለት ነው አይደል? እንዴ? ተራ ወሬ አላወራ መቼም እዚህ ጋር። ክብር ለኢየሱስ ይሁን። ግን እቆያለሁ ማለት አይደለም። እንዲህ ምስል እንዲህ ይላል፣ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ሃሌሉያ! ከላይ ተሰዶ የመጣው ኢየሱስ እያንዳንዳችንን ከክፋታችን እየመለሰ ምን ሊለን? እስቲ ሊባርከን በሉ፣ በሉ ባካችሁ ድገሟ። እንግዳው እኛን ለመባረክ ከሆነ ይሄ የተቆረሰው የፈሰሰው ደም የተቆረሰው ስጋ እኛን ለመባረክ ከሆነ ራሱ ስም አለው። እሱን ላንብብላችሁ። አንደኛ ቆሮንቶስ 10:16። የቅድሙን ጥቅስ አልነገርኩም፣ ይቅርታ ይደረግልኝ። የሐዋርያት ሥራ ምዕራፍ 3 መጨረሻው 16 ላይ እንዲህ ይላል። ሃሌሉያ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን አለ። ይሄ የምን ጽዋ ነው? አሁን ምንድነው የበረከት ጽዋ ያደረገው? ባካችሁ እንድታውቁ ፈልጋለሁ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ፣ አንተ እርጉም ነህ ተብሎ፣ የእርጉም ደም ፈሶ የእርጉም ስጋ ተቆርሶ አሁን እኛ ጋር ሲመጣ እንዴት ነው የበረከት ጽዋ ሊሆን የቻለው? መታዘዝ። ጌታ ስሙ ይባረክ። አሜን በሉ እንጂ። ኢየሱስ ራሱን ሆኖ ነው የተሰቀለው ወይስ እኔን ሆኖ? እኔን ሆኖ ከተሰቀለ እኔ ምን ያልኩ ነበር? የተረገምኩ ነበር። ከፍጥረቴም የቁጣ ሰው ነበርኩ። እኔን ሆኖ ከሞተ እኔን ሆኖ ስጋው ተቆርሷል። እኔን ሆኖ ከሞተ እኔን ሆኖ ደሙ ፈሷል። እንዴት ታዲያ የበረከት ጽዋ ሊሆን ቻለ? እንዴ literally እኮ እኔን ነው እንጂ የሆነው እኔን አልመሰለም እኮ መስቀል ላይ። አንቺን እኮ አይደለም መስሎ፣ የሰው ስዕል እንዲህ የሰው ቁመና ሰው በቃ ሰው የሚለውን ሰው ሊያሟላ የሚገባውን ያሟላ ሰው ሆኖ አይደለም የተሰቀለው፣ እኔን ሆኖ ነው። አንቺን ሆኖ ነው። አሜን አትሉ? ኃጢአት የሰራች ነፍስ እሷ ትሙት የተባለውን ነው የፈጸመው እኮ እንጂ ኢየሱስ ሞት ነበረበት? ሞትን የሚያውቅ ነው? ባህሪው ውስጥ ሞት አለ። ሞትን አካቷል። ሊሞት የሚችል ነበር አይደለም። ታዲያ ለምን ሞተ? ማንን ስለሆነ? እኛን ስለሆነ። በሞቱ ምን ሊለን? ዋጋ ከፍሎ ምን ሊለን? ሊያወጣን፣ ሊባርከን። ጌታ ስሙ ይባረክ። አሜን አላችሁ። ያ ሁሉ በምን ሂደት ውስጥ? በመታዘዝ። እስቲ መታዘዝ ነው ይህን ሁሉ ያደረገው በሉ። ድገሙና አንድ ጊዜ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? ምን ማለት ነው? ከክርስቶስ ጋር ምን አለው ማለት ነው? ግንኙነት አለው፣ ኅብረት አለው፣ አንድነት አለው። ስለዚህ አስቀድሞ ብላቴናውን እናንተን እያንዳንዳችሁን እያንዳንዳችሁን በነፍስ ወከፍ ከጥፋታችሁ እየመለሰ ምን ሊላችሁ? ሊባርካችሁ ብላቴናውን ምን አለው? ሰደደው። መጣ፣ ታዘዘ፣ ያንን ሁሉ ፈጸመ። በተቆረሰው ቅዱስ ሥጋና ደም ምን አለን? ባረከን። ባርኮ አልተወንም። እያንዳንዷ ቀን ስንወስድ ይሄ የምን ጽዋ ነው? የበረከት ጽዋ ነው። ሃሌሉያ አሜን። ይሄ የበረከት ጽዋ ከሆነ የነካውን ሁሉ ምን ይለዋል? ይባርከዋል። አሜን አትሉ? እስቲ ይሄ የገባበት ሁሉ ይባረካል በሉ። ድገሙና። ለዚህ ነው እናንተ ሁላችሁ ከዚህ ውሰዱ ያለው። ሁሉ ሰው ምን ያስፈልገው ነበርና? በረከት ያስፈልገው ነበር፣ እርግማን ውስጥ ስለነበረ። በረከት ሲባል ገንዘብ እንዳይመስላችሁ፣ ወርቅ እንዳይመስላችሁ፣ ቁሳቁስ ነገር እንዳይመስላችሁ። ይሄንን ከያዕቆብ ሕይወት ተማሩ።
ያዕቆብ የሁለት ሰራዊት ሆኖ ደረቅ በትር ይዞ መጥቶ የሁለት ክፍል ሰራዊት ሆኖ ካልባረከኝ አልለቅህም አለው። እና ምን ጨመረለት? በግ ነው የጨመረለት? ግመል ነው የጨመረለት? ፈረስ ነው የጨመረለት? በነበረው ጊዜ በዛ አቆጣጠር ሚስቶች ነው የጨመረለት? ምንም የጨመረለት የለም። ካልባረከኝ አልለቅህም አለው። ግን ባረከው። ምኑን ነው የባረከው? ሕይወቱን፣ ነፍሱን። የተረገመ ነበር። እርግማን ውስጥ ነበር የነበረው። እናቱን ምን እንዳላት አታውቁም? እኔ ኤሳው መስዬ በአባቴ ፊት ብቀርብ ያዕቆብ መሆኔን ሲያቅ በአባቴ ፊት ምንድን ነው የሚሆንብኝ አለ። እርግማን ነው የሚሆንብኝ፣ በረከት አይሆንልኝም አለ። ግድ የለም እርግማኑ በእኔ ይሁን፣ አንተ ግባ አለችው። አስገባው። ግን ሰውየው ከዛች ሰዓት ጀምሮ እንደተረገመ ያውቅ ነበር። ሲያገኘው ካልባረከኝ አልለቅህም አለው። ሃሌሉያ አሜን በልባክ፣ አሜን በልባክ። ነፍስ ትባረካለች፣ መንፈስ ይባረካል፣ ስጋ ይባረካል፣ ሕይወት ይባረካል፣ አስተሳሰብ ይባረካል፣ ይባረካል፣ አመለካከት ይባረካል፣ ይባረካል። ስምህ ይባረክ። ስለዚህ የበረከት ምን ሆነ? ጽዋ። ዛሬ እኛ ቤት ጽዋ አለ። የምን ጽዋ? የበረከት ጽዋ። እስቲ የበረከት ጽዋ በሉ፣ ድገሙና በሉ ባካችሁ። የእግዚአብሔር ቃል እኮ ነው ያለው፣ የበረከት ጽዋ ነው አለው። ሃሌሉያ። ጽዋውንም አንስቶ አይደለ እንዴ የሚለው? አይደለ የሚለው? የበረከት ጽዋ። ጌታ ስሙ ይባረክ። አሜን። በውስጥ በውጫችሁ ነገሮች ሁሉ ይባረካሉ። አሜን በሉ እስቲ፣ ይባረካል በሉ። ድገሙና ዛሬ በሉ ከክርስቶስ ኢየሱስ ሥጋና ደም ጋር ቀጥታ ግንኙነት ስለማደርግ ነገሬ ሁሉ ይባረካል በሉ ባካችሁ። ድገሙና አንድ ይሄ ሁለተኛና የመጨረሻው ዋና ነገር እነግራችኋለሁ። ከዚህ በኋላ ልታስቡት የማይገባ ከቤተሰባችሁ ከአባት ከእናት የትውልድ ሐረግ ቤተሰባችሁ ውስጥ የሚሰራ የተከተላችሁ ነገር ካለ ዛሬ ያበቃል፣ ያበቃል። አንዳንድ ቤት ቶሎ ማደግ ቶሎ መክሰር፣ አንዳንዱ ቤት ቶሎ መጋባት ቶሎ መፋታት፣ አንዳንዱ ቤት ደግሞ ለሁሉ ነገር መዘግየት፣ አንዳንዱ ቤት ደግሞ ህመም line ኡን የጠበቀ ካንሰር ብትሉት፣ ስኳር ብትሉት፣ ደም ግፊት ብትሉት ይጠብቃል ቤት ውስጥ። እሱ ሁሉ ዛሬ ይቆረጣል። አሜን፣ ይቆረጣል። ዛሬ ይቆረጣል በሉ። ይኸው አውጃለሁ። አንዳንድ ልጆች የ8 ዓመት ልጆች ያዩና አያቱን በመልክ እንኳን የማያቅ የሆነች ክፋት ነገር ምናምን ልክ እንደ አያቱ ይሉታል። መጥቷል ማለት ነው የዘር ቆጥሮ። እሱ ሁሉ ይሰበራል ዛሬ። አሜን፣ ይሰበራል። አሜን፣ ይቆረጣል ዛሬ። ከመጀመሪያ የትእዛዙ ላሳያችሁ። ከሀገርህ ከዘመዶችህ ከአባት ቤት ተለይተህ ውጣ ሲለው ዕብራዊ አድር ብሎ ነው የጠራው ለመጀመሪያ ጊዜ። አሜን በሉ ባካችሁ። ልዩነት ተፈጠረ። እሱ ብቻ ነው አይሁዳዊ የተባለው። አይሁዳዊነት የጀመረው በአብርሃም ነው። እሱ ጥሏቸው የሄዱት አሕዛብ ሆነው ነው የቀሩት። ልዩነት እዛ ጋም ተፈጥሯል። አደለም የጌታ የኢየሱስ ሥጋና ደም ጋር። ክብር ለኢየሱስ ይሁን። እስቲ ዛሬ በሉ በአባቴ ትውልድ ሐረግ በእናቴ ትውልድ ሐረግ ያለ እርግማን፣ መርገም፣ ኃጢአት፣ ድህነት፣ ጉስቁልና፣ የሰይጣን አሰራር እኔን የነካካ በጌታ በኢየሱስ ሥጋና ደም ኃይል ከእኔ ላይ ይቆረጣል። እስቲ ይቆረጣል በሉ፣ ይቆረጣል በሉ። ደሙ ሲያርፍበት ያበቃል። ስጋው ሲነካው ያበቃል። አሜን፣ ያበቃል። ስምህ ይባረክ። ለጌታ ክብር ይሆንለት።